ሀያላኖቹን ያስደነገጠው የቡርኪና ፋሶ የኢኮኖሚ እድገት፣ ዓለም እጁን በአፉ ጭኖ የሚደመምበት ወጣቱ መሪ ትራውሬ። እጅግ ድፍረት የተሞላበትና ከዚህ በፊት ታይቶ የማይታወቅ ውሳኔ በቡርኪና ፋሶ ፕሬዝዳንት ኢብራሂም ትራውሬ እውን ሆነ። የሳንካራን ፈለግ ተከታዩ ወጣቱ መሪ ምንም አይነት የምዕራባውያን financial እርዳታ ላይ ሳይመሰረት የ4.79 ቢሊዮን ዶላር ብሔራዊ ዕዳ ከሀገራቸው የገንዘብ ካዝና እከፍላለሁ ማለቱ አጀብ ያሰኘ ሰሞነኛ ክስተት ሆኗል። ይህ ድፍረት የተሞላበት ውሳኔ ደግሞ እንዴት ሆኖ በሚል ጥያቄ በድፍን አፍሪካውያን ዘንድ ጥያቄን አስነስቷል። አሜሪካንን ደግሞ ድንጋጤ ውስጥ የከተተ የአፍሪካ አስፈሪ ጅማሮ ሆኗል። ቀጣይ ሌሎች የአፍሪካ ሀገሮችም ተመሳሳይ እርምጃ እንዲወስዱ ሊያነሳሳ ይችላልና ሀያላኑ ከአፍሪካ የሚያጋብሱትን ጥሬ ዕቃ ላለማጣት በቀጣይ ምን ሊያደርጉ ይችል ይሆን የሚለው የወቅቱ ስጋት ሆኗል። በዛሬው ትንታኔያችን ሀያላኑን ያስደነገጠው የቡርኪና ፋሶን ወቅታዊ ፈጣን የእድገት ግስጋሴ ልንመለከት ወደናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። አብራችሁን ዝለቁ። ቡርኪና ፋሶ አሁን ላይ አዲስ የእድገት ጎህ የቀደደ ታሪክ እያስመዘገበች ነው። ከዚህ በፊት በፖለቲካ አለመረጋጋት ጥቂት ምርቶችን ኤክስፖርት በማድረግ አልፎም በማያባራ የጸጥታ ስጋቶች ውስጥ ተዘፍቃ ቆይታለች። ታዲያ አሁን ግን ያ ሁሉ ነገር ታሪክ እየሆነ ይመስላል። የአፍሪካን እድገት አጥብቀው የሚሹ የአህጉሩ አነቃቂዎች ሁሉ እነሆ ጀግና በማለት ለወጣቱ መሪ የአድናቆት ማዕበል እያዘነቡለት ነው። እንደሚታወቀው ቡርኪና ፋሶ በወርቅና በጥጥ ምርት የናኘች አፍሪካዊት ሀገር ናት። ይህ መሆኑ ደግሞ የአፍሪካን ጥሬ ሀብት በዕዳና በሰብአዊ እርዳታ እያስፈራሩ እንዳሻቸው ለሚያፍሱት በተለይም ለምዕራባውያን ሀገሮች ትልቅ የራስ ምታት ይሆንባቸዋል። ቡርኪና ፋሶ እንደ ሀገራችን ኢትዮጵያ ሁሉ የባህር በር የሌላት ሀገር እንደመሆኗ መጠን ወደ ውጭ ለምትልከውም ሆነ ወደ ውስጥ ለምታስገባው ምርት ከፍተኛ ኢኮኖሚያዊ ድቀት እንድታስተናግድ አድርጓት ቆይቷል። በዚህም የተነሳ ከአሁን በፊት ሀገሪቱ የኢኮኖሚ እድገቷ ተቀዛቅዞ ቆይቷል። ከዚህም በላይ በዓለም አቀፋዊው የኮቪድ-19 ወረርሽኝ የተነሳ የኢኮኖሚ አንጓ ክፉኛ ተሰበረ። በዚህም ይህ ወረርሽኝ ከመከሰቱ በፊት ቡርኪና ፋሶ ምንም እንኳን እንዳሁኑ ፈጣን የተባለ እድገት ባታስመዘግብም በኢኮኖሚ ረገድ ያን ያህል ክፉኛ አልተመታችም ነበር። እንዲያውም ከ2016 እስከ 2019 ባለው እንኳ ከ5.5 እስከ 6.6% እድገት በማስመዝገብ በአፍሪካ ፈጣን ኢኮኖሚ እያስመዘገቡ ካሉ ሀገራት አንዷ ነበረች። ይሁንና ወረርሽኙ በተከሰተበት ወቅት እድገቷ ወደ 1.9% ዝቅ በማለት ተንኮታኩቷል። የወረርሽኙ ስርጭት ጋብ እያለ ሲሄድ ደግሞ በ2021 መጠነኛ ማገገም የታየበት ሲሆን በዚህም በ6.9% እድገት አሳይታለች። ይሁንና በድጋሜ የእድገት ግስጋሴዋን የሚገታ ተግዳሮት ያስተናገደችው ቡርኪና ፋሶ እንደ አውሮፓውያኑ አቆጣጠር በ2022 በገጠማት የፖለቲካ ቀውስ የእድገት ግስጋሴዋ የቀነሰ ሲሆን የሀገር ውስጥ ምርቷ ላይ በ1.8% ብቻ ጭማሪ አሳየ። ከዚህ ሁሉ ውጣ ውረድ በኋላ አሁን ግን ታይቶ የማይታወቅ የእድገት ግስጋሴ ላይ ትገኛለች። የቅርብ ጊዜ ትንበያዎች እንደሚያመላክቱት ከሆነ በመጠናቀቅ ላይ ባለው 2024 ብቻ የቡርኪና ፋሶ የእድገት ግስጋሴ በ4.2% ከፍ ሊል እንደሚችል የዓለም የገንዘብ ድርጅት አስታውቋል። ይህ የቡርኪና ፋሶ ትንሳኤ ደግሞ 4.79 ቢሊዮን ዶላር ብሔራዊ ዕዳዋን የትኛውንም የዓለም ሀገር እርዳታ ሳትጠይቅ በመክፈል ይረጋገጣል በማለት ወጣቱ መሪ ተናግረዋል። የዚህች የወቅቱ የአፍሪካ የስበት ማዕከል የሆነችው ሀገር መሪ ኢብራሂም ትራውሬ ወደ ስልጣን ከመጡ ጀምሮ ባደረጓቸው ተአምራዊና ስልታዊ አስተዳደሮች መካከል ስንመለከት ይህ የአሁኑ የቡርኪና ፋሶን ብሔራዊ ዕዳ 4.79 ቢሊዮን ዶላር በነፃ ለመክፈል መወሰን ዋነኛው ተግባራቸው ሆኖ የወቅቱ አነጋጋሪ ጉዳይ ሆኗል። ይህ ዜና ቡርኪና ፋሶውያንን ከማስፈንጠዝ ባለፈም በአህጉሪቱና ከዚያም በላይ ባሉ ሀገሮች ዘንድ ተአምራዊ ክስተት ተደርጎ ተወስዷል። ይህ ውሳኔ የአፍሪካ ሀገራት ይህንን ደፋር እርምጃ በመውሰድ እንደ ዓለም አቀፉ የገንዘብ ተቋም ወይም ዓለም ባንክ ካሉ ተቋማት ተላቀው የገንዘብ አቅማቸውን እንዴት ማፈርጠም እንዳለባቸው የሚያሳይ ሞዴል ተደርጎ መወሰድ እንዳለበት የዘርፉ ተንታኞች በመግለጽ ላይ ይገኛሉ። እናም አሁን ቡርኪና ፋሶ የፋይናንስ እጣ ፋንታዋን በራሷ መቆጣጠር እንደምትችል ትራውሬ እያረጋገጠ ነው። ከታሪክ አኳያ ብዙ የአፍሪካ ሀገሮች ዕዳቸውን ራሳቸውን ችለው ከመክፈል ይልቅ ከአንደኛው የገንዘብ ብድር ወስደው ለሌላኛው በመክፈል እጣ ፋንታቸውን በውጭ እርዳታ ላይ የተመረኮዘ የጥገኝነት ዑደት ውስጥ እንዲቀጥል አድርገውታል። አሁን ግን የቡርኪና ፋሶ እቅድ ከዚህ የተለየ ነው። ይሄውም ከዓለም አቀፍ የፋይናንስ ስርዓቶች ጋር ያላትን ግንኙነት በራሷ የመወሰንና ኢኮኖሚያዊ እጣ ፋንታዋን ከምዕራባውያን የፋይናንስ እርዳታ በመላቀቅ በራሷ የመምራት መብቷን ማረጋገጥን አጥብቃ ሽታለች። ለዚህም የትራውሬ ስትራቴጂ በጣም አስደናቂ የሚያደርገው ሌሎች ሀገራት የሀያላኖች እግር ስር ተደፍተው የሚለምኑትን ብድር የእሱ መንግስት በተቃራኒው ከዓለም አቀፉ የገንዘብ ድርጅትም ሆነ ከዓለም ባንክ የመሳሰሉት የምዕራባውያን ተቋማት የሚሰጠውን የገንዘብ ድጋፍ ውድቅ ማድረጉ ነው። በእርግጥ ይህ እርምጃ ከእነዚህ ባህላዊ የ financial ድጋፍ ስርዓቶች በመውጣት በዛሬው ዓለም አቀፍ ኢኮኖሚ ውስጥ ስላለው ብሔራዊ ሉዓላዊነትና በራስ መተማመን ላይ ወሳኝ ጥያቄዎችን ያስነሳል። አፍሪካዊቷ ሀገር ቡርኪና ፋሶ አሁን ከራሷም አልፎ በማደግ ላይ ያሉትን ሀገራት ከውጫዊ ጫናዎችና በውጭ አበዳሪዎች ላይ ካላቸው ጥገኝነት እንዴት መላቀቅ እንዳለባቸው እያስተማረችም ጭምር ይመስላል። ይህ ትራውሬ ያስነሱት አብዮት የዘርፉ ተንታኞች እንደሚሉት ከሆነ በብሔራዊ ሀብቶችና ፖሊሲዎች ላይ የበለጠ ራስን በራስን የማስተዳደር ከዚህም በላይ ደግሞ አንድምታው ሰፊ ነው። በዚህም አንደኛው ይህ ውሳኔ በሌሎች የአፍሪካ አገሮችም ሉዓላዊነታቸውንና ኢኮኖሚያዊ ነጻነታቸውን የማይጋፋ አማራጭ የፋይናንስ መንገዶችን እንዲፈልጉ ሊያነሳሳ ይችላል። በዚህም የአፍሪካ ሀገራት ሀብታቸውንና አቅማቸውን በመጠቀም ቀጣይነት ያለው የኢኮኖሚ እድገት ማስመዝገብ የሚችሉበትን እድል ያጎላል። ይህ መሆኑ ደግሞ አፍሪካውያን ወትሮም የሚናፍቁትን እውነተኛ ነጻነትን ለማረጋገጥ ወሳኝ እርምጃ ይሆንላቸዋል። ታዲያ እዚህ ጋር የሁሉም ጥያቄ የሚሆነው ጉዳይ ገንዘቡ እንዴት ተገኘ? ገና ጥቂት ዓመታትን ያስቆጠረው የኢብራሂም ትራውሬ መንግስት ይህንን የመሰለ ትልቅ ስራ በአጭር ጊዜ እንዴት ሊያሳካው ይችላል የሚለው ጉዳይ ነው። እናም ነገሩን በጥልቀት የሚያውቁት የአህጉሩ የፋይናንስ ሊቆች እንዲህ በማለት ያብራሩታል። በዚህም ትራውሬ መጀመሪያ ያደረጉት የኢንቨስተሮችን ቀልብ መሳብና ቡርኪና ፋሶ ለአልሚዎች የምትሰጠውን ደህንነት ማሳደግ ላይ እንዳተኮረ ይነገራል። ከምንም በላይ ደግሞ የትራውሬ አስተዳደር በሀገሪቱ የ financial ስርዓቶች ውስጥ ግልጽ አሰራርና ተጠያቂነት ማስፈናቸው ሀገሪቱን ከብክነት ታድጓታል። ይህ አሰራራቸው ደግሞ ሀገሪቱን በፋይናንስ ዘርፉ ከመጥቀሙም በላይ ወደር የለሽ ግልጸኝነት እንዲሰፍን አስችሏል ነው የሚባለው። በአጭሩ ዛሬ ላይ ቡርኪና ፋሶ ውስጥ ሰማይ ዝቅ ምድር ከፍ ቢል ማንኛውም ሰው በላቡ ሰርቶ ከሚያገኘው ገቢ ውጪ በሙስና አሊያም አጭበርብሮ ያገኛል ማለት ዘበት ነው በሚባልበት ደረጃ ላይ ተደርሷል። ከዚህም በላይ ደግሞ የትራውሬ መንግስት ኢኮኖሚያዊ እድገትን ሊያነቃቃ የሚችል ኢንቨስትመንትን ለመሳብ በሀገር ውስጥ እና በዓለም አቀፍ ባለሀብቶች መካከል ያለውን ስምምነት ጥሩ የሚባል ተግባቦት ላይ አድርጎት ይሰራል። በተጨማሪም ቡርኪና ፋሶ ያላትን ሀብት በደንብ መቆጣጠርና በመጠበቅ ሂደት ውስጥ አጀብ ያሰኘ የማኔጅመንት ስርዓት ዘርግታለች። እንደ መታደል ሆኖ ቡርኪና ፋሶ በተፈጥሮ ሀብት የበለጸጉ ከሚባሉት የአፍሪካ ሀገሮች አንዷ ናት። በተለይም የዓለም ሀያላን ሀገሮች አነፍንፈው የሚያድኑት የወርቅ ክምችት መገኛ ስፍራ ናት። ይሁን እንጂ የቀደሙት መንግስታት ከውጭ ኩባንያዎች ጋር በመመሳጠር ሀብቶቿን በርካሽ ዋጋ እንዳልሆነ አድርገው ቸብችበውታል። እናም በዚህ ቁጭት አሁን የትራውሬ መንግስት ይህንን ታሪክ ለመቀየር በማዕድን ሀብቶች ላይ ከፍተኛ ቁጥጥር በማድረግ የተሻለ ትርፍ ወደ ቡርኪና ፋሶ ካዝና እንዲገባ ለማድረግ ሌት ተቀን ተግቶ እየሰራ ይገኛል። ከዚህም በላይ ደግሞ ኢኮኖሚውን ለማስፋፋት የሚያስችሉ የታቀዱ ውጥኖች እየተሰሩ ሲሆን፣ ወርቅ ግን ለቡርኪና ፋሶ ኢኮኖሚ ምሰሶ የሆነና ወደ ውጭ ኤክስፖርት ከሚያደርጉት ምርቶቻቸው መካከል ዋነኛው ነው። ከዚህም በላይ ለግብርና እና ለዓለም አቀፉ የገበያ መዋዠቅ መረጋጋት ሊያመጡ የሚችሉ ሌሎች ዘርፎች ላይ በርካታ ስራዎችን በጥንቃቄ እየተሰሩ እንደሚገኙ መረጃዎች ይጠቁማሉ። ቡርኪና ፋሶ ድህነትን ለመበቀል ቆርጣ የተነሳች እስኪመስል ድረስ በግብርና ላይ የምታደርገው ወቅታዊ ጥረት ደግሞ ሌላው ተአምራዊ ተግባር ነው።
የትራውሬ መንግስት የትኛውም ዜጋ የምግብ ዋስትናውን ለማረጋገጥ የሚያደርገውን ጥረት ከገንዘብ ድጋፍ ታች ወርዶ እስከ ማበረታታት ድረስ ባህሉ አድርጎ እየሰራ ይገኛል። በአፍሪካ ፖለቲካና ኢኮኖሚ ውስጥ ቡርኪና ፋሶ አሁን ሞዴል ተደርጋ የምትጠቀስ ሀገር ለመሆን በቅታለች። በተለይም ዛሬ በርካታ አፍሪካውያንን ሰቅዞ የያዛቸው የኢኮኖሚ ሉዓላዊነትን ለማረጋገጥ የፕሬዝዳንት ኢብራሂም ትራውሬን ፈለግ በመከተል ሌሎች የአፍሪካ ሀገራትም የኢኮኖሚ እጣ ፈንታቸውን በራሳቸው ይወስኑ ዘንድ የሚያነሳሳ አፍሪካ አንዳች አበይት ክስተት እያስተናገደች ትገኛለች። የሚያነሳሳ አፍሪካ አንዳች አበይት ክስተትን እያስተናገደች ትገኛለች። ይህ ክስተት ደግሞ አፍሪካ ከዓለም አቀፉ የፋይናንስ ተቋማት ጋር ወትሮ ያላትን ግንኙነት የመቀየር አቅም ያለው እንደሆነ ይነገራል። ዛሬ አፍሪካውያን አልሳካ ያላቸው የኢኮኖሚ ሉዓላዊነት ማለት አንድ ሀገር ያለ ውጫዊ ጣልቃ ገብነት የራሷን ኢኮኖሚያዊ ፖሊሲዎች የማስተዳደር ችሎታ ማለት ነው። እንደሚታወቀው ዛሬውም ድረስ ብዙ የአፍሪካ ሀገራት ኢኮኖሚያቸውን በዓለም አበዳሪ ተቋማት የተቃኘ ሲያደርጉ ማየት የተለመደ ነው። አሁን ግን ያ አካሄድ በቡርኪና ፋሶ ዘንድ እየተቀየረ ይመስላል። ሉዓላዊነት ማለት በግዛት አለመደፈር ብቻ ሳይሆን በኢኮኖሚም ራስን ችሎ መቆም ነው የሚለው መርህ የወቅቱ የቡርኪና ፋሶ አቋም ሆኗል። ነገር ግን ይህ ሁሉ ሲሆን ቡርኪና ፋሶ ፈተና ሳታስተናግድ የአየር በአየር ይሆንላታል ማለት አይደለም። እንዲያውም ሀገሪቱ ወደፊት የጸጥታ ስጋትን በተመለከተ ከፍተኛ ፈተናዎች እንደሚገጥሟት በርካታ የቀጠናው ተንታኞች ያነሳሉ። ከዚህ ቀደም ሀገሪቱ በተለይም በሳህል ክልል ካለው አለመረጋጋት ጋር በተያያዘ እንደ አሸን ከፈላው ጽንፈኛ ቡድን ጋር ተናንቃ ስትታገል የቆየች ሀገር ናት። ይህ የአካባቢው የጸጥታ ችግር ደግሞ አሁን ባለችበት የኢኮኖሚ መረጋጋትና እድገት ላይ ከባድ ስጋት ደቅኖባታል። ከዚህ በፊትም ቢሆን ለቡርኪና ፋሶ ኢኮኖሚ ወሳኝ የሆነውን የማዕድን ዘርፍ በአካባቢው ባለው የጸጥታ ጉዳይ ምክንያት ላም አለኝ በሰማይ ወተቷንም አላይ ይሉት ነገር ሆኖባት ዘልቋል። ይህ አሁን ጋብ ያለው በማዕድን ቁፋሮ ላይ የሚሰነዘረው ጥቃት የውጭ ባለሀብቶችን ስጋት ውስጥ የሚከት በመሆኑ የትራውሬ መንግስት ለዚህ የሚመጥን ውጤታማ መፍትሄ ካልሰጠ አሁን የሚታየውን የኢንቨስትመንት አልሚዎች ፍሰትን ሊያደናቅፍ ይችላል የሚሉ የስጋት ድምጾች ያቃጭላሉ። እናም በዚህ ረገድ የትራውሬ መንግስት ለንግድና ለኢንቨስትመንት ምቹ የሆነ አካባቢን ለመጠበቅ አስተማማኝ የጸጥታ ጥበቃ የሚያጎለብትበትን መንገድ መፈለግ እንዳለበት በደጋፊዎቹ በኩል ምክረ ሀሳብ ይሰነዘርለታል። በአካባቢው እያገረሸ ያለው ሁከት ተባብሶ የሚቀጥል ከሆነ ግን የአገር ውስጥና የውጪ ኢንቨስትመንቶችን ለመሳብ የሚያደርገው ጥረት ላይ እምነት ሊያሳጣው ይችላል የሚል ስጋት አንዣቧል። እናም በቀጣይ የትራውሬ መንግስት ከሀገሩም አልፎ በቀጠናው ያለውን የጸጥታ ተግዳሮቶች መፍታት ትልቅ የቤት ስራው ይሆናል። ከዚህም በላይ ደግሞ ቡርኪና ፋሶ እያገገመች ያለች ሀገር እንደመሆኗ መጠን አሁን ያላት መሰረተ ልማት ቀጣይ እድገቷን ለማፋጠን ማነቆ ሊሆንባት ስለሚችል ከጸጥታ ችግሮች በተጨማሪ የመሰረተ ልማት ዝርጋታ አሁንም አንገብጋቢ ጉዳይ ሆኖባታል። እንደ ሀገራችን ኢትዮጵያ ሁሉ ወደብ አልባ የሆነችው ቡርኪና ፋሶ የንግድና የኢንቨስትመንት ጥረቶቿን የሚያወሳስብ ሌላ ተግዳሮት ሆኖባታል። ይህ በሆነበት ነው እንግዲህ ቡርኪና ፋሶ ይህንን ደፋር እርምጃ በመውሰድ የኢኮኖሚ ሉዓላዊነቷን ለማረጋገጥ ባደረገችው ጥረት በዓለም አቀፍ የፋይናንስ ተቋማት ውስጥ አስደንጋጭ ሞገድ የቀሰቀሰችው። እናም የዓለም አቀፉ የፋይናንስ ተቋማት የወትሮ ጥቅማቸውንና ተጽዕኗቸውን ለማስጠበቅ በቀጣይ ለሚወስዱት እርምጃ ቡርኪና ፋሶ ከአሁኑ ወገቧን ጠበቅ አድርጋ በበቂ ሁኔታ ትዘጋጅ የሚሉ ምክረ ሀሳቦችም ይንሸራሸራሉ። አንዳንድ የዘርፉ ምሁራን ወቅታዊውን የትራውሬ አካሄድ ከዓለም አቀፍ የፋይናንስ ተቋማት ጋር መላተም ቀላል ተግዳሮት አይደለም በማለት ጉዳዩን በስጋት ይመለከቱታል። በተለይም አፍሪካን አጥብቀው የሚወዱ የዘርፉ ምሁራን ደግሞ የለም፣ ይሄማ አንዳች የለውጥ መነሳሳትና ውስጣዊ መሻት ነው በማለት በርታ አቦ በማለት ድጋፋቸውን ያዘንቡለታል። እንዲያም ተባለ እንዲህ ግን ዛሬ ቡርኪና ፋሶ የማያቋርጥ በሚመስል የኢኮኖሚ የእድገት ግስጋሴ ላይ ተጠምዳለች። በዚህም የዓለም አቀፉ የገንዘብ ድርጅትና ዓለም ባንክ በታሪክ ውስጥ በመላው አፍሪካ የኢኮኖሚ ፖሊሲዎችን በመቅረጽ ጉልህ ሚና ሲጫወት የነበረበትን ዘመን በመሻር ቡርኪና ፋሶ አዲስ የአፍሪካ ክስተት የሆነች ተምሳሌታዊ ሀገር ለመሆን በቅታለች። ይህ ድፍረት የተሞላበት የኢኮኖሚ ስትራቴጂ ደግሞ የረጅም ጊዜ የሀያላኑን ተጽዕኖዎች ከቡርኪና ፋሶ ብቻ ሳይሆን ከመላው አፍሪካ ለማስወገድና አዲስ አብዮት ለማነሳሳት እንደ መሰረት ሆኖ የሚያገለግል ተግባር ነው። በዚህ ረገድ ሌሎች አገሮችም በራሳቸው የሚተማመኑበትን መንገድ ለመከተልና ከዚህ በፊት አንችለውም ብለው በፍርሃት የተሸበቡበትን ፈተናዎች ለመጋፈጥ ብርታት ይሆናቸዋል።
ይህ አፍሪካዊ ራዕይ ከኢኮኖሚ መለኪያዎች በዘለለ ለዜጎች ደህንነት ቅድሚያ መስጠትን፣ እምቅ የተፈጥሮ ሀብቶችን ሁሉም ዜጎች በእኩል ተጠቃሚ በማድረግ ማህበራዊ ፍትህንና ዘላቂ መረጋጋትን ያፋጥናል። ቡርኪና ፋሶ አሁን በያዘችው የድፍረት ጎዳና የምትቀጥል ከሆነ በቀጣይም በአህጉሪቱ ታይቶ የማይታወቅ አዳዲስ የአስተዳደርና የእድገት ደረጃዎችን ልታስመዘግብ እንደምትችል ከፍተኛ ተስፋ ተጥሎባታል። ከዚህም በላይ ደግሞ የትራውሬ አስተዳደር የኢኮኖሚ እድገትን በማስፋት የጸጥታ ችግሮችን ውስብስብ ገጽታ በተሳካ ሁኔታ መቃኘት ከቻለ፣ የአፍሪካ አገሮች ከጊዜ ወደ ጊዜ እርስ በእርስ በተሳሰረ ማዕቀፍ ውስጥ ሆነው እጣ ፋንታቸውን በራሳቸው መወሰን የሚችሉበትን መንገድ ለመፍጠር ትልቅ ምሳሌ ሊሆን ይችላል። እናም ቡርኪና ፋሶ አሁን ባለችበት ግስጋሴ ቀጥላ ምን ተአምር ታሳየን ይሆን? ይህ የቡርኪና ፋሶ ሞዴልነት በሌሎች የአፍሪካ ሀገራት ይተገበር ይሆን የሚለውን ጉዳይ በቀጣይ ጊዜ የሚያሳየን ይሆናል። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘን እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።